ሩታም ይቅርታ አድርጉልኝና አፍቅሬያለሁ ብላ ነው የመጣችው። አፈቅርሃለሁ አብርዬ ብላ ነው የመጣችው። እቺንም አፈቅርሻለሁ ብሎ ነው አፈቅርሃለሁ ብላ ነው የመጣችው ማለት ነው። ስለዚህ እኔ ፍቅረኛ አለችኝ፣ ትላንትና ያፈቀረችኝ ዛሬ ደግሞ እኔ የማፈቅራት ጓደኛ አለኝ ብሎ የመመለስ እንትን ያለበት እሱ ነው። ታዲያ ለምንድን ነው? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ለአላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁ የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁም እንዳትረሱ። እንግዲህ ዛሬም የመጣሁት በማዳምዬ ኩሽና ነው። This my ሀግ ማዳም ኩሽና፣ this my ሀግ ቢሮ፣ የኔ ቢሮ ነው። ምንም ማድረግ አይቻልም። እና እንዴት ናችሁ? ደህና ናችሁ አይደለ? እኔ ያለው አልሐምዱሊላህ በጣም ደህና ነኝ። እንግዲህ በዚህ ሰሞን እጅግ በጣም ብዙ ጡዘቶችም አሉ፣ ደስም የሚሉ ነገሮች አሉ ማለት ነው። ያው ጦዘናል። እንደው በዚህ ሰሞንማ ይበልጥ እየጦዝና ያለ ነው እና እኔ ከጡዘቶቹ ምናምን አልጀምርም፣ እንዴ አልጀምርም። ዛሬ ደስ ከሚሉ ነገሮች እንጀምር። ትላንትና ሰርግ ነበረ። ማሪቆስም እንግዲህ አባይ ሚዲያ ቀርቦ ነበረ ማለት ነው። በዚህ አጋጣሚ አባይ ሚዲያ ቀርቧል ምናምን ስትሉኝ፣ ከትላንት ወዳ ሊቀርብ ነው ምናምን ስትሉኝ፣ ኧረ አልቀረበም። እኔም እንደዛ ሲባል ሰምቼ አባይ ቲቪ፣ አዎ አባይ ቲቪ ሄጄ community ላይ አይቻለሁ። የዚህ ሳምንት እንግዳይ አርቲስት መቅደስ ጸጋዬ ነው የሚለው ምናምን ብያችሁ ነበረ። የቱ ጋር እንደተለጠፈን community ያቸውን እኔ አላወቁኝም። ነገር ግን በጣም ይቅርታ ብዙዎቻችሁ ባላችሁበት ኧረ ውሸት ነው እያልኩኝ ነበር ማለት ነው። እና ግን ትላንትና ያው ቀርበዋል ማለት ነው። እንግዲህ ደስ ይላል። አሁን ወደ እነሱ ሳይሆን በመጀመሪያ ወደ ማዕዶት ጉራጌዋ ልሂድ። ትላንትና የመስክ ቪዲዮ ተነስተዋል፣ ፎቶ ተነስተዋል ማለት ነው። ማዕዶትዬ እንኳን ደስ አለሽ ብያለሁ። እንኳን ደስ አለሽ፣ እንኳን ለዚህ ክብር አበቃሽ። ውለዱ፣ ክበዱ፣ መልካም ጋብቻ ብያለሁ። እንግዲህ የምትዋደዱ የምትፋቀሩ ያድርጋችሁ፣ ረጅም እድሜ ይስጣችሁ ነው የምለው ማለት ነው። ያው ተመልካቾች ማዕዶት ጉራጌዋ ያው የመስክ ፎቶ ተነሳች እንጂ ትልቁ ፕሮግራም የሰርጓ ወይም ደግሞ የመልስ ፕሮግራም ያለው ፋሲካ በወጣበት ሳምንት የዳግማ ትንሳኤ ነው። ምናልባት የእሷ የዩቲዩብ ቻናል የማታውቁ ልጆች ካላችሁ community ላይ አንደኛ ላይ ነው ያለው ማለት ነው። Share አድርጌዋለሁ። ገብታችሁ subscribe አድርጓት። እንዲሁም ደግሞ ሰርጓን እንድትታደሙ ወይም ደግሞ ደስታዋን እንድታዩ ማለት ነው፣ የደስታዋ ተካፋይ እንድትሆኑ subscribe እያደረጋችሁ like እያደረጋችሁ አበረታቷቸው። አዲስ ሙሽሮች ናቸው ማለት ነው። እና እንኳን ደስ አለሽ እህቴ፣ እንኳን ለዚህ ክብር በቃሽ። በጣም ደስ ብሎኛል፣ በጣም ተደስቻለሁ ማለት ነው። ሌላ ደግሞ ማሪቆስዬ እንኳን ደስ አለ። አባይ ቲቪ ላይ ቀርቦ በጣም ደስ የሚሉ ናቸው። እኔ በጣም ነው የምወዳቸው ሁለታቸውንም። እዩኝ እዩኝ የሚባል ነገር የሌለባቸው ሁለቱም ረጋ ያሉ ናቸው። ሄሉዬንም ማርኬንም ማለት ነው። እኔ የሄሉ አድናቂ ነኝ እውነት ለመናገር ማለት ነው። እንደ ሄሉ አይነት ያሉ ሴቶችን በጣም አደንቃለሁ፣ በጣም እወዳለሁ። እርጋታቸውን በቃ ደስ ይለኛል ማለት ነው። የእንደዚህ አይነት ሴቶች አድናቂ ነኝ። By the way ብዙ ጊዜ ተናግሬያለሁ ማለት ነው። ሄሉዬ የኔ ሴት ልክ በጣም ነው የምወድሽ፣ በጣም ነው የማከብርሽ። በቃ እርግት ያልሽ በቃ እርጉ የሆንሽ ስክን ያልሽ ሴት ነሽ እና በጣም ነው የምወድሽ። ማሪቆስም እንኳን ደስ አለ ብያለሁ። ከዚህ የበለጠ ሰርታችሁ ትላልቅ ሚዲያ የምትቀርቡ አላህ ያድርጋችሁ። የእውነት ደግሞ በጣም ደስ ያለኝ ደግሞ ለእናት ያለህን ክብር ለእናትህ የተመኘህላትን እጅግ በጣም ደስ ብሎኛል እና ከኔ እድሜ ቀንሶ ለእሷ ይስጣት ብሎ መልካም ምኞቱን ተመኝቶላታል። ረጅም እድሜ ከጤና ጋር ይስጣት እናትህን። የእውነት ጀግና እናት ነው ያለችው፣ ጀግና እናት ማለት ነው። አሳድጋ ለዚህ ያደረሰችው እናትም አባትም ሆና ብዙ ነገሮች የእውነት እኔ በደንብ ነው የማውቃቸው ማለት ነው። በደንብ አውቃቸዋለሁ። ማሪቆስ እንደዚህ ያልነበረም እጅግ በጣም ኃይለኛ ልጅ ነበረ ልጅ እያለ ማለት ነው። እናቱንም በጣም ታታሪና ጎበዝ ጠንካራ ሴት ነበረች። ስራ የማይበግራት የማይደክማት ሰርታ በቃ ለዚህ ያደረሰችው ጀግና እናት ናት። በእርግጥም የኢትዮጵያ እናቶች ለልጆቻቸው ብዙ ዋጋ ከፍለው የሚያሳድጉ ጀግኖች ናቸው። ጀግኖች ማለት ነው። በባዶ እግራቸውን ሄደው እንጀራ ጋግረው የገበያ ገበያ ወስደው ሽጠው ትኩስ እንጀራ ትኩስ ዳቦ ከጀርባቸውን ተሸክመው በባዶ እግራቸው ልጆቻቸውን የሚያስተምሩ ጀግኖች ናቸው። ሁላቸውን የኢትዮጵያ እናቶች ክብር ይገባቸዋል እና የማርቆስ እናት ከነዛዎቹ አንደኛው ናት። በቃ አንደኛዋ ማለት ነው። በጣም ብዙ ዋጋ ከፍላለት ያሳደገችው እናቷ ልጁ ናት ማለት ልጇ ነው። አላህዬ ከዚህም በላይ ሰርቶ እሷን የሚያኮራ፣ እሷን የሚንከባከብ፣ እሷን የሚጦር ጀግና አላህ ያድርገው። የእውነት በጣም ማከብራቸው ቤተሰቦች ናቸው እና እንኳን ደስ አለ ብያለሁ ማርክዬ በድጋሚ። ሌላው ደግሞ ትናንትና አንድ prank ነው ተብሏል። እንግዲህ አላወቅንም እስካሁን ድረስ prank መሆኑንም አናውቅም። ብቻ የሩታ እያለቀሰች መታ ነበረ እና በዛ ላይ ገብቼ ነበረ። አንዳንዶቻችሁ ቤቴ ላይ መታችሁ የምታቀረሹብኝ፣ ቤቴ ላይ መታችሁ የምትዝረከረኩ እባካችሁ አላህን ፍሩ ማለት ነው። እኔ እንደናንተ አይደለሁኝም። እኔ መሳደብ ምናምን አልወድም፣ አይዞህ መሳደብ አልወድም። ግን እንድሳደብ አንዳንድ ልጆች እኔ social media ላይ ለምንድን ነው የሚሳደቡት እላለሁ። ለካ ተናደው ነው የሚሳደቡት ማለት ነው። እና መጥታችሁ ቤቴ ላይ ይቅርታ እኔ በቃ አትዝረከረኩ፣ እንደገና ደግሞ አትደሰች ያላችሁ ልጆች አላችሁ። እኔ ሰው በማዘንን ሰው ሲያለቅስን የምደሰት ሴት አይደለሁኝም። ምክንያቱም ሴት ልጅ በተለይ ሴት ልጅ ስታለቅስ ስትከፋ አልደሰትም። ገባችሁ አይደለም? ምንም የሚያስደስተኝ ነገር የለም። እህቴ ናት፣ አዝንላታለሁ። ሴት ነኝ በዛ ላይ ማለት ነው። በመቀጠልም የሴት ልጆች እናት ነኝ እና እኔ ሊያስደስተኝ አይገባም፣ በቃ አይገባም። እና ለምንድን ነው እንደዚህ ምናምን የምትሉ ልጆች አላችሁ። እኛ እኮ የተሰማንን የመናገር መብት አለን። ገባችሁ አይደለ? የራሳችን የ YouTube channel እስከሆነ ድረስ እንደ ሌሎቹ በመጥፎ ነገር የ YouTube channel ስለሆነ የፈለግኩት ልል አልፈልግም። ገባችሁ አይደለ? የሆነ ነገር ለዛ የሚመጥነው አይነት ወይም ደግሞ የባለ ጉዳዩ የሚመጥነው አይነት ክብሩን የማይነካው አይነት ሀሳቦች የመስጠት መብት አለ። ገባችሁ አይደለ? እኔ ክብሩን አልንካ፣ ማንነቱን የሚነካ፣ ሞራሉን የሚጎዳ፣ ሞራሉን የሚነካ አስተያየት አልስጥ እንጂ የሆነ ነገር የመስጠት አስተያየት የመስጠት መብት አለኝ ማለት ነው። እንደ አንዳንዶቹ የሰውን ሞራል እየጎዱ ሰውን በቃ ክብሩ ዝቅ የሚያደርግ ቪዲዮ ሰርተው እኔ የመስራት መብት አለኝ ብዬ እንትን ለማለት አልችልም። No አይደለም። ግን ያን ሰውን ሞራሉን በማይጎዳው መልኩ ያለው ነገር እኮ ይሄ ይሄ ነው ብዬ ሀሳብ ስለሰጠው እንትን ልትሉኝ ጀጅ ልታደርጉኝ አትችሉም፣ መብቱም የላችሁም ደግሞ ማለት ነው። እና ደስ አይበልሽ prank ነው ላላችሁ prank ከሆነ እሰዩ በጣም ደስ ይለኛል ማለት ነው። ባይሆንም እንኳ ልታውቁትና ሊገባችሁ የምፈልገው ነገር ቢኖር ማለት ነው ብታውቁም እንኳ ምንም ችግር የለበትም። በቃ የፍቅር ጥያቄ ጠይቃለች እና አይ አይሆንም እኔ የምወዳት ጓደኛ የምወዳት ፍቅረኛ አለችኝ ብሎ የመመለስ መብት ያለው አብርሃም እንጂ እናንተ የሚመለከታችሁ ነገር የለም። በቃ የሚመለከታችሁ ነገር የለም። ሲቀጥል ኤፍሬም የሚባል ነገር ከ social media እናስጠፋዋለን። እናንተ እኮ አይ ያታርጉትም እኮ አይባልም። ምክንያቱም ቤተሰብ የሆነ ለያይታችሁ አጣልታችሁ የሆነ ብትንትኑ ልታወጡት የምትፈልጉ አላችሁ አንዳንዶቻችሁ ማለት ነው። እና ጥሩ አይደለም። ወንድሙ ነው፣ የእናቱ ልጅ ነው። አንድ የምታፈቅረው በ social media ስለምታውቀው ብቻ ያፈቀረችው ሴት እኔ አፈቅረዋለሁ ብላ ስትመጣ ምንም ችግር የለበትም። ፍቅረኛ አለችው ብሎ ሊነግራት በቃ እኔ ወይ ከሷ ወይም ከሱ ካላገናኘኝ ብላ የሆነ ነገር እንኳ ብትለው ቢያገናኘው ምንድነው ችግሩ? ምንድነው ክፋቱ? ምንም ችግር የለበትም። እና በወንድሙ ላይ ዘመቻ አትነሱ። በቃ ምንም ነገር የለም። ልጅቷ አንዳንዶቻችሁ እየዘቀዘቃችሁ፣ አንዳንዶቻችሁ X እያደረጋችሁ ምንድነው ፋይዳው? ምንድነው ፋይዳው? ምንድነው ጥፋቷ? በቃ እሷም ሩታም ይቅርታ አድርጉልኝና አፍቅሬያለሁ ብላ ነው የመጣችው። አፈቅርሃለሁ አብርዬ ብላ ነው የመጣችው። እቺንም አፈቅርሻለሁ ብሎ ነው አፈቅርሃለሁ ብላ ነው የመጣችው ማለት ነው። ስለዚህ እኔ ፍቅረኛ አለችኝ፣ ትላንትና ያፈቀረችኝ ዛሬ ደግሞ እኔ የማፈቅራት ጓደኛ አለኝ ብሎ የመመለስ እንትን ያለበት እሱ ነው። ታዲያ ለምንድን ነው አንዷ የሆነ ነገር እንዴ? ተው እንጂ ተው እንጂ፣ ሁለታቸውም እህቶቻችን ናቸው እኮ። እቺ ማፍቀር ያለው ብላ የመጣችው እህታችን ናት። ያቺን ፍቅረኛዋ ፍቅረኛዬ ናት የሚላት ሩታ እህታችን ናት። በቃ ሁለታቸውንም ልንወዳቸው ልናከብራቸው ይገባል። በቃ ግን ያ የሆነ ያልሆነ ቃላቶችን መናገር፣ በጫማ ፊቷን መርገጥ፣ ማንሽና ነው አንቺ በጫማ ማንን የምትረግጪ? ትረገጫለሽ አንቺ ማለት እንጂ ዘቅዝቀው ነው እንዲህ ርግጥ የሚያደርጉሽ ማለት ነው። ግን አይደለም፣ ጥሩ አይደለም። እና በቃ ሁሉም ሰው ሁሉንም ልናከብር ልንወድ ይገባል። እና በቃ አትዝረከረኩ። በቃ በሆነ ባልሆነ እኔ እኮ የእውነት ኧረ ወደ ራሳችሁ ተመለሱ። ስንቴ ነው ወደ ራሳችሁ ተመለሱ ምላችሁ? እኔ በቃ ወደ ራሳችሁ በቃ ተመለሱ። እንደዚህ አይነት በሰው ላይ ሰው ቤት ላይ ሄዳችሁ የሆነ ያልሆነ ነገር የምትጽፉ እኔ ከራሳችሁ ጋር የተጣላችሁ ናችሁ ብዬ ነው የማስበው ማለት ነው። ከራሳችሁ ጋር ሰላም አውርዱ፣ ከራሳችሁ ጋር ታረቁ። ገባችሁ አይደለም? ከራሳችሁ ተጣልታችሁ ከሌላውም እንትን ያልሆነ ነገር እንትን በእርግጥ እኔ ምንም አይደለም ያላችሁ አትደሰቺ፣ እነሱ prank ነው ያደረጉት ምናምን እንደዚህ በ dislike ምናምን እኔ ወይዜ ምንም አይመስለኝ፣ ይቅርታ አድርጎልኝና ትዝም አይለኝም። በቃ ትዝ እንደማይለኝ በዚህ አጋጣሚ ልንገራችሁ ማለት ነው። አንድ ሰው ወደ social media ሲመጣ የፈለገውም የሆነ ነገር ቢመጣበት ችሎ እንዲቋቋም ነው ራሱን አሳምኖ የሚመጣው ማለት ነው። ስለዚህ የፈለገው ነገር መጥተሽ እኔ ጋር ብትዝረከረኪ ያው እንትን ብለሽ ነው የሆነ አመል ነገር ወጥቶሽ ነው እንጂ የምትሄጂው ከኔ ምንም ልታገኝ አትችይም፣ ልታናድጂኝ አትችይም ማለት ነው። እና sorry ነው የምለው እዚች ጋር ስላልተናደድኩላችሁ sorry። በቃ ምንም ማድረግ አይቻልም። እኔ ሀሳብ እሰጣለሁ። በቃ አሁንም አፍቅሬያለሁ ብላ መታለች። መልሱን መመለስ ያለበት አብርሃም ነው፣ ሌላ ነገር የለም። ይሄ guest ከፍታችሁ የምትዝረከረኩ እንደዚህ ወደ ራሳችሁ ተመለሱ። የእውነት እኔ ማታ ደግሞ በይበልጥ የገረመኝ የእውነት እንደው አጠገቤ እንኳን ሰው አልነበረም። ይቺ ልጅ አብዳለች ይባል ነበር። ወላሂ ነው የምላችሁ። በቃ ብቻዬን ድክም እስከምል ድረስ እየሳቅኩ ነበረ። በምን የሳቅኩ መሰላችሁ? በቃ ልተኛ ነው። በቃ ልተኛ፣ ብስሚላ ራህማን ራሂም፣ በቃ አላህዬ በሰላም አሳድረኝ ብዬ ዱዓ አድርጌ ተኝቻለሁ። ግን እንቅልፍ እምቢ አለኝ። እንቅልፍ እስኪ ከወሰድኩሽ አለ ማለት ነው። እንዴ ታዲያ እኔ ዝም ብዬ እንትን ከምን ለምን ዩቲዩብ ገብቼ ዞር ዞር ብዬ አይቼ በቃ እንቅልፌ በራሱ ጊዜ ሲመጣ ተኛለሁ ብዬ ግብት ሲል የመጀመሪያ ላይ ነገ አብርሃም በሩታ ጉዳይ መልስ የሚሰጠው ነገር አለ የሚል ርዕስ አየሁኝና ግብት ስል ገባሁኝና ሩታዬ በጣም ነው የምታሳዝነው፣ በጣም ነው እኔ ስታለቅስ በጣም አሳዘነችኝ የምትል አንድ አየሁ ማለት ነው የምትል ሰማሁኝ ማለት ነው። በመቀጠል አንዷ ደግሞ ኧረ እናንተ እናንተ ወይኔ ቲክቶክ ላይ እኮ እማማ እያለቀሰች ነው፣ እማማ እያለቀሰች ነው አለች ማለት ነው። እንዴ እማማ ማናት? ብሔሩት ላይ የምትሰራው እማማ እያለቀሰች ነው፣ guest ከፍታ ቤቷ ላይ እያለቀሰች ነው፣ በአብርሃም በጣም አዝና እያለቀሰች ነው ምናምን። እማማ ደግሞ ማናት ምናምን ትላለች። አንቺ እማማ ትልቋ ሴትዮ አታውቂያትም? አብርሃምን በጣም የምትወደው ትልቋ ሴትዮ ብሔሩት ያለችው። አንዷ ደግሞ ወይኔ አውቃታለሁ፣ ስታሳዝን በጣም ትልቅ ሴትዮ እኮ ናት እማማ አወቅኳት ምናምን ትላለች ማለት ነው። እንዴ እማማ በዛን ሰዓት ምን ይሰራሉ? ረፍዷል እኮ በኢትዮጵያ 8 ሰዓት ተኩል ነው። በዚህ ሀገር 2 ሰዓት ተኩል ሌሊት ማለት ነው። በዛን ሰዓት ምን ያደርጋሉ እማማዬ ቲክቶክ ላይ guest ከፍተው እየይ ብለው ልክ ቤተሰብ እንደሞተበት ሰው አልቅሰው እንዴ! ኧረ ይደብራል እንዴ! እርሶ ትልቅ ከሆኑ እውነትም እነሱ እንዳሉት እማማ ከሆኑ የእውነት ዱአ አድርጉ፣ ዱአ አድርጉ። እነዚህ ልጆች እንግዲህ የተባለውን ነገር ውሸት ሆኖ አግብተው ወልደው እንድናይ ዱአ ማድረግ ነው እንጂ guest ከፍቶ እማማዬ አይከብድም። እንዲህ ለራስዎት እንኳ ለራስዎት ለቀሪ ዘመኖትን ዱአ ቢያደርጉ ምን አለበት? የእውነቴን ነው የምላችሁ። እንዲህ አንዳንዶቻችን በቃ አንዳንዶቻችን እንትን እየሳትን ነው የእውነት። እኔ በጣም ነው የደነገጥኩት። እንደው እኚህ እማማ ባወቅኳቸው አልኩኝ። በእርግጥ አዎ አሉ ብዙዎች እናቶች ልጆቻቸውን ለማሳደግ አረብ ሀገር ላይ መጥተው የሚሰሩ አሉ እና ያለን ቲክቶክ ላይ ወጥተው ሲሰሩ ቪዲዮ ሲሰሩ በጣም ደስ ይላል። በቃ ማበረታታት እነሱ ማለት ነው። ነገር ግን እቺ ልጅ prank ተሰርታ ይሁን ምንም ይሁን አይታወቅም፣ ብቻ እሷ ስላለቀሰች ብቻ guest ከፍቶ በዛን ሰዓት በሌሊት በፈጅር እንደዛ social media ላይ ማልቀስ፣ እናቶች ማልቀስ፣ እኔ የእውነት በጣም በቃ እኛ ወዴት በቃ ወዴት ነው እየሄድን ያለ ነው? ኧረ ተው። እኔ አትውደዱ አይደለም ያልኩት፣ ውደዱ፣ አክብሩ፣ ችግር የለውም። ግን ልክ ይኑረው ነው እያልኳቸው ያለሁት። ልክ ይኑረው። የእናንተ አሁን ከልክ ያለፈ ነው የሆነ ከልክ ያለፈ ማለት ነው። ምን ሆናችሁ ነው? ወይኔ ጉዴ! አሁን እኮ የእናንተ ከልክ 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 በላይ እያለፈ ነው ያለው ማለት ነው። እና ወደ ራሳችሁ ተመለሱ ውዶችዬ። እኛንን ክፉ ቃል እንድንናገር እንዳታረጉ። ይቅርታ፣ ክፉ ቃል እንድንናገር የእውነት ክፉ ቃል የምታናግሩ ልጆች አላችሁና አላህ ልቦና ይስጣችሁ። እኔ ክፉ ቃል አታናግሩኝ። ለእኔ ሁላቸውንም አንድ ናቸው። ሩታ ብትሉ አብርሽን ብትሉ ሁላቸውንም እዛ አካባቢ ላይ ፍቅርን ብትሉ ለእኔ አንድ ናቸው። እህቶቼ ወንድሞቼ ናቸው። በቃ እናንተ እዛው በለመዳችሁበት ልዩነት ፍጠሩ። የሆነ ነገር ኮሽታ በተፈጠረ ሰዓት ደግሞ እኛ ጋር prank ነው፣ ሁልጊዜ prank ነው እያልሽ፣ ፍቅራቸው የውሸት ነው እያልሽ ኑሪ ምናምንም ያለችኝ አላችሁ። ውሸት ይሁን እውነት ይሁን እናውቃለን፣ እኛ በደንብ እናውቃለን። ገባችሁ? ዛሬ እውነተኛ ሆነዋል ወይ? የእውነተኛ ፍቅር ነው ወይ? ትላንትና አጀማመራቸው የውሸት ነበር፣ ለቢዝነስ ነበረ። እኛ ጠንቅቀን በደንብ እናውቀዋለን። የምናውቀው ነገርም ስላለ ነው ጫፍ ጫፉን የምንናገረው ማለት ነው። ጨርሰን እንድንናገር ደግሞ አትፈልጉ። ደግሞ ጀምረናል። እኔ ተናግሬያለሁ። በቃ ምንም የሚመጣ ታሪክ የለም፣ ምንም የሚለወጥ የለም። ግን ክፉ ነገር አናግራችሁን ደግሞ የእውነት ከወንድሞቻችን ከእህቶቻችን እንዳታቆራርጡ። በቃ እኔ ሰርተው አላህዬ ትልቅ ቦታ ያድርሳቸው። ወንድሞቼ ናቸው፣ እህቶቼ ናቸው፣ የአካባቢ የሰፈሬ ልጆች ናቸው ማለት ነው። ስለዚህ አትዝረክረኩብን፣ አትዝረክረኩብን። እናንተ በ social media እንደዚህ አይታችሁ ነው አይደል? ቪዲዮ ሲሰሩ አይታችሁ ነው። እኛ ደግሞ በደንብ ቀርበን የምናውቃቸው ልጆች ናቸው እነዚህ በሙሉ የምትጠሯቸው ማለት ነው። ስለዚህ ከራሳችሁ ጋር ታረቁ። እኛ ጋር መጥታችሁ አትደሰጪ፣ እንደዚህ አትሁኚ፣ አይደብራችሁም እንዴ? እና አንዳንዴ ወደ ራሳችሁ ተመለሱ። ለማንኛውም እኔ ጋር መጥታችሁ ስትዝረከረኩ በባዶ እንዳትወጡብኝ በእናታችሁ like አድርጋችሁ subscribe አድርጋችሁ፣ እንዴ subscribe አድርጋችሁ አይዞሽ በርቺ ቀልዬ ብላችሁ ነው እንጂ አትደሰቺ ምናምን እያላችሁ እንዳትሉኝ። ብቻ ይሁንን የፈለጋችሁንም ነገር ጻፉ። ብቻ like አድርጋችሁ ውጡ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye።